እግዚአብሔር ያለው ይሆናል፣ ሐሳቡን ማን ይሽረዋል? ሐሳቡን ማን ይሽረዋል? እግዚአብሔር ያለው ይበልጣል፣ ሚረባንን እርሱ ያውቃል፣ ሚረባንን እርሱ ያውቃል። እግዚአብሔር ያለው ይሆናል፣ ሐሳቡን ማን ይሽረዋል? ሐሳቡን ማን ይሽረዋል? እግዚአብሔር ያለው ይበልጣል፣ ሚረባንን እርሱ ያውቃል፣ ሚረባንን እርሱ ያውቃል።
በፕሮጀክተርም ስለሚታይ ትንሽ እነሱ ወደዚህ ወደፊት ፊታቸውን ወደ ህዝብ ያዞሩና ዞር በሉ። ቀላል የሆኑ ጥያቄዎች ነው ያወጣ ነው። በእርግጠኝነት አራቱም አንደኛ ይወጣሉ። አራቱም አንደኛ ይወጣሉ። በጣም ቀላል ጥያቄ ስለሆነ ማለት ነው። ጥያቄውን እንጀምራለን። ግን ከዛ በፊት ስማቸውን ቢያስተዋውቁልን።
ስሜ እንግዲህ አስማራ አበራ እባላለሁ። እዚሁ አገልጋይ መሪ ነኝ።
ስሜ ናትናኤል አሸብር ይባላል። የዚሁ church አገልጋይ ነኝ።
ስሜ ተስፋዬ ቦቦ ይባላለሁ። የዚህ የዲያቆናት ክፍል አስተባባሪ።
ስሜ ቅዱስ መሰለ ይባላል። በዚህ ቤተ ክርስቲያን አገልጋይ ነኝ።
እሺ፣ ፕሮጀክተሩ ላይ ይታያቸዋል አይደል? በጣም ቀላል ቀላል ጥያቄዎች ናቸው እንግዲህ ብያቸዋለሁ። መልሱንም እዛው እናንተ ታያላችሁ፣ ጥያቄዎቹንም እናንተ ታያላችሁ ማለት ነው። እነሱ ግን ማየት አይፈቀድላቸውም። ለዛሬ አንፈቅድም። እሺ፣ ከአስሜ ነው የምጀምረው። የመጀመሪያው ጥያቄ የመጨረሻው ዘመን ማለት ምን ማለት ነው?
የመጨረሻው ዘመን ማለት አሁን እኛ ያለንበት ዘመን፣ በተጨማሪም ደግሞ የዓለም የመጨረሻው ወቅት ማለት ነው። የመጨረሻው ጊዜ የሆነው እና ክርስቶስ ዳግም የሚመጣበት ያ ይሆናል ማለት ነው።
እሺ፣ ተመልሷል። እሺ፣ ጥያቄው የመጨረሻው ዘመን ማለት ምን ማለት ነው ብለናል። ያው እዛ መልስ ስላለ አንደኛው አሁን የምንኖርበት ዘመን ማለት ነው ብሎናል። ሁለተኛው የዓለም ፍጻሜ የደረሰበት ማለት ነው ብለናል። ሶስተኛው የጌታ ኢየሱስ ክርስቶስ ዳግም ተመልሶ የሚመጣበት ዘመን ማለት ነው ብሏል። ተመልሷል። እሺ፣ ሁለተኛ ዙር በ66ቱ የመጽሐፍ ቅዱስ ክፍሎች ውስጥ በተለያዩ ርዕሶች የተተነበዩ ትንቢቶች ስንት ናቸው?
6208።
እ?
6208።
6208 ብሏል። እሺ፣ ተስፋዬ፣ በመጋቢ አስቴር ገብረ ሕይወት የሚሰጠው የመጨረሻው ዘመን ትምህርት ትኩረቱ ያደረገው ምን ላይ ይመስልሃል? ትኩረት ያደረገው ምን ላይ ይመስልሃል?
ትኩረት የተደረገው በኢየሱስ ክርስቶስ እና በኢየሱስ ክርስቶስ ብቻ ትኩረት የተደረገ ነገር ነው የተማርነው ማለት ነው።
እሺ፣ አስተካክል። ትኩረት ያደረገው በኢየሱስ ክርስቶስና በኢየሱስ ክርስቶስ ብቻ ብሎ ነው የመለሰው። እስቲ አስተካክል ጥያቄዎቹን።
እና በመጨረሻው ዘመን ላይ በኢየሱስ ክርስቶስ ላይ ትኩረት ተደርጎ ነገር ግን እኛ ነቅተን ራሳችንን እንድንጠብቅና ከኢየሱስ የተማርነውን ትምህርት ጥፋት ዘመን ውስጥ እንዳለ አውቀን ራሳችንን እንድንጠብቅና ከጥፋቶቻችን ሁሉ ራሳችንን ጠብቀን በኢየሱስ ክርስቶስ እሱ በተሰጠን መንፈስ በሕይወታችንና ዘመናችን ራሳችንን እንድንጠብቅ ነው የተናገረልን ማለት ነው።
ወይም የተማርነው ማለት ነው።
እሺ፣ ጥያቄውን በትክክል አልመለሰው። ትኩረት ያደረገው ምን ላይ ነው የሚል ጥያቄ ነው የጠየቅነው። የመጀመሪያው የጌታ ኢየሱስ ክርስቶስ መምጣት ላይ ነው። ያው እየደጋገምን ስንናገር የነበረው ጌታ ኢየሱስ ይመጣል ይመጣል እየተባለ ነው ሲነገር የነበረው። ሁለተኛው በዓለም ሊሆኑ የሚገቡ ትንቢታዊ ሁነቶች ምን ምን እንደሆኑ ለማስተማር ነው እንግዲህ ትኩረት ያደረገው ማለት ነው። ሶስተኛ በዚህ ዘመን የምንኖር ክርስቲያኖች ሊኖረን የሚገባው የሕይወታችን ስርዓት ምን ሊመስል እንደሚገባ ለመነጋገር ነው ዋናው ትኩረቱ ማለት ነው። እሺ ቀጣይ በመጋቢ አስቴር ገብረ ሕይወት የተጀመረው የመጨረሻው ዘመን ትምህርት ዋናው ግቡ ምንድን ነው? በመጋቢ አስቴር ገብረ ሕይወት የተጀመረው የመጨረሻው ዘመን ትምህርት ዋና ግቡ ምንድን ነው? ክፍል አንድን የተከታተለ ሰው ይህንን ይመልሰዋል።
ይህን ትምህርት ስለ መጨረሻው ዘመን ህዝቡ ግንዛቤ እንዲኖረውና በዚህ ግንዛቤ ደግሞ ተዘጋጅቶ ኢየሱስ ክርስቶስ በሚመጣበት ጊዜ ዝግጁ ሆኖ ራሱን ታጥቆ ራሱን አዘጋጅቶ እንዲገኝ ነው።
Okay እሺ፣ አንደኛውን ያው ተቀራራቢ ነው፣ ቀጥታ ቃሉንም ባይለው አማኞች የሕይወታቸውን ስርዓት በማስተካከል ተዘጋጅተው እንዲኖሩ ማድረግ የሚል ሀሳብ ስላለ፣ ሁለተኛው ደግሞ የጌታ ናፍቆት እንዲጀምር ማድረግ የሚል አለ። ሶስተኛው የፍጻሜ ክብር ከዚህ ዓለም ክብር እንደሚበልጥ ለማስታወስ የሚል መልሶች አሉ። ጥያቄው ተመልሷል። እሺ፣ ሁለተኛ ዙር አስሜ፣ ንጥቀት ማለት ምን ማለት ነው?
ንጥቀት ማለት በጌታ ኢየሱስ ክርስቶስ ያመኑ ጌታ ዳግም ሲመጣ በዛን ሰዓት የሚነጠቁ ማለት ነው። በጌታ በኢየሱስ ክርስቶስ አምነው የተዘጋጁና ጌታ ሲመጣ በዛ የሚነሱ ጌታን ለመቀበል በሰማይ ሰርጉን አባል ለመሆን ማለት ነው።
እሺ፣ ይሄንን ሙሉ right የማድረገው ቀጥታ ቃሏን ከነገርከኝ ነው። ባለፈው ክፍል 8 ላይ ስንማር መነጠቅ ማለት ከዚህ ከዚህ ቃል የመጣ ነው እንዲህ እንዲህ ነው ተብሎ የተተረጎመ አለ እና እሱን መልሱን ተናገርኩትኝ አይደል? አዎ፣ የቃሏን ትርጉም። እሺ፣ አስሜ ለፈኝ ብሏል። ከህዝቡ ውስጥ የሚሞክር ሰው አለ? Okay፣ አይታችሁታል ለካ፣ ታይቷል ለካ። እሺ፣ አንደኛ ተሰሎንቄ ምዕራፍ 4 ቁጥር 13 ላይ ባለፈው ሮብ እንደውም በደንብ ያየነው ይህንን ክፍል ነው። በእንግሊዝኛው rapture ማለት ሲሆን raptu ከሚል ከላቲን የተወሰደ ነው። ትርጉሙም መወሰድ፣ መነጠቅ፣ መለወጥ የሚለውን ቃል የሚይዝ ነው ብለን ባለፈው ፓስተር አስተምራናለች። እሺ ቀጣይ በንጥቀት ጊዜ ከሚከናወኑ ተግባራት ውስጥ ሶስቱን ተናገር።
በንጥቀት ጊዜ ከሚከናወኑ ተግባራት መካከል የመጀመሪያ በጌታ አምነው የሞቱ ይነሳሉ።
እሺ።
ሁለተኛ ደግሞ በሕይወት የሚኖሩ ክርስቲያኖች ደግሞ ይለወጡና ሶስተኛ ከጌታ ጋር ዘላለም ለመሆን ይሄዳሉ።
እሺ አጨብጭቡለት፣ ተመልሷል። እሺ ለማስታወስ መልሱ ምንድን ነው? የመጀመሪያው በክርስቶስ አምነው የሞቱ ሰዎች ሁሉ በንጥቀት ጊዜ ይነሳሉ፣ አንደኛው ነው። ሁለተኛው ሕያዋን እያሉ የሚኖሩትን ክርስቲያኖች በቅጽበት የሚበሰብሰው አካል የማይበሰብሰውን አካል እንዲለብስ ይለወጣል። ሶስተኛ ከጌታ ጋር አብረን እንኖራለን። አራተኛ ቅዱሳን ጌታን ለመቀበል በአየር ላይ ይነጠቃሉ። አምስተኛ ስቃይና መከራ ያበቃል። ስድስተኛ ሞት ከቅዱሳን ሕይወት ያበቃል ተብለን ተምረናል። እሺ ቀጣይ ተስፋዬ፣ መጋቢ አስቴር የመጨረሻውን ዘመን ትምህርት ስትጀምር ስለ ኢየሱስ መምጣት የሚናገር ጥቅስ ተናግራለች። እሱ ጥቅስ ምን ላይ ይገኛል? ሀሳቡንም ተናገር።
ማቴዎስ ወንጌል ምዕራፍ 24፣ ማቴዎስ ወንጌል ምዕራፍ 24 ላይ በመጨረሻው ዘመን ላይ ከሚመጡ ጥቃቶችና ከጥፋቶች ራሳችን እንድናድንና የተማርነው ለሕይወታችን እንድናደርግና በነዛ ጥፋቶች መካከል ላይ እጅግ ብዙ በመጨረሻው ዘመን ራሳችን ነቅተን እንድንጠብቅ መጨረሻ ላይ ወረድ ብሎ ስናነብ ንቁ የሚል ቃል አንብቤያለሁና ነቅተን ራሳችን እንድንጠብቅ ነው።
ጥያቄው በትክክል አልተመለሰም። ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ነበር። ልክ ስንጀምር መጀመሪያ ፓስተር የተነሳችበት ማለት ነው። እሱን ለማወቅ ክፍል አንድን መከታተል ነው። ክፍል አንድ ላይ ልክ ስጀምር ይህንን ጥቅስ ያው ይነበባል አይደለ? ይነበባል። ላንብበው። እሺ ቅዱሴ፣ ጌታ ኢየሱስ እንደ ሌባ ሆኖ እንደሚመጣ የሚናገር የመጽሐፍ ቅዱስ ክፍል ሁለት ተናገር። ጥቅስ ጠቅሰ ከዛን ሀሳቡን ማለት ነው። ጌታ ኢየሱስ እንደ ሌባ ሆኖ እንደሚመጣ የሚናገር የመጽሐፍ ቅዱስ ክፍል ሁለት ተናገር።
እንደ ሌባ ሆኖ ይመጣል የሚለውን ክፍል ነው ወይስ የሚመጣበትን?
እንደ ሌባ ሆኖ እንደሚመጣ የሚናገር ክፍል ማለት ነው። እሺ፣ የሚናገር ሰው አለ ከጉባኤ ውስጥ? ሽልማት አለው። የሚናገር ሰው ካለ የአንደኛውን ሽልማት አስቀርተን ለእናንተ እንሸልማለን። የሚናገር አለ? ጌታ ኢየሱስ እንደ ሌባ ሆኖ እንደሚመጣ የሚናገር ክፍል። እሺ፣ ከኋላ እጃየው። እሺ፣ ጮክ በል። ማቴዎስ 24 እና አንደኛ ተሰሎንቄ ምዕራፍ 5። አንደኛ ተሰሎንቄ ምዕራፍ 5ን አግኝተዋል። የጌታ ቀን ሌባ በሌሊት እንደሚመጣ እንዲሁ ይመጣ ዘንድ ራሳችሁን አጥብቃችሁ አውቃችኋል ይላል። ራእይ ምዕራፍ 15 ላይ አሉ። ሁለተኛ ጴጥሮስ 3:20 ላይ አለ። ማቴዎስ 24 ላይ ማግኘት ይቻላል። እሱ ሁለቱን ሀሳብ ተናግሯል። አጨብጭቡለት ሲሞራል። እሺ፣ ሁለት ዙር ሄደናል። አንዳንድ ጥያቄ ልጨምርላቸውና እንደ ቦነስ ከዛ በኋላ ትላለ ማለት ነው። አስሜ፣ በመጽሐፍ ቅዱስ ውስጥ ከአጠቃላይ ትንቢቶች መካከል የተፈጸሙ ትንቢቶች ስንት ናቸው? ወደፊትስ የሚፈጸሙት ስንት ናቸው?
3300 ተፈጽመዋል። ወደ 2008 ምናምን አካባቢ፣ 2908 አካባቢ ደግሞ ያልተፈጸመዋል።
እሺ፣ የተፈጸሙ ትንቢቶች 3300 እናሳልፈው። እሺ፣ ሁለተኛ 2908 ነበር። 2900 አካባቢ ስላለ አሳልፈነዋል። ስምንት ያልከው? እሺ፣ ይቅርታ እኔ ነኝ የተሳሳትኩት። ቀጣይ እሺ፣ ስለ ሰባው ሱባኤ የተናገረው ነብይ ማን ይባላል?
ዳንኤል።
ዳንኤል ተመልሷል። እሺ፣ የመጨረሻው ዘመን ምልክቶች በሃይማኖት ቤት ውስጥ ምን ምን እንደሆኑ ተናገር።
የጥፋት ርኩሰት
እሺ።
እና የዓለም መጨረሻው ዘመን እንደሆነ፣ የዘመን መጨረሻ እንደሆነ እና የጥፋት ርኩሰቶች እንደሚመጡ።
የዓለም ተስፋዬ፣ ይሄኛው ጥያቄ የምትመልሰው መጋቢ አስቴር ባስተማረችው መሰረት ማለት ነው። እሷ ስታስተምር አንደኛ፣ ሁለተኛ፣ ሶስተኛ ብላ ያስቀመጠችው ሀሳቦች አሉ። ዋናው የዚህ ዓላማው የጥያቄና መልሱ ዓላማው ምንድን ነው? እስካሁን ድረስ ስትከታተሉ ምን ያህል ሰው ትምህርት ይሰማል የሚለውን ለመመዘን ነው ዋና ዓላማችን ማለት ነው። ስለዚህ ልክ ፓስተሯ እንዳስተማረችው እዛ ጋር የምናስቀምጠው ማለት ነው። እሺ ይለፍ። እሺ፣ ከእናንተ ውስጥ የሚሞክር ሰው አለ? የመጨረሻው ዘመን ምልክቶች በሃይማኖት ቤት ውስጥ ምን ምን እንደሆኑ ተናገር። እሺ።
በመጀመሪያ በኢየሩሳሌም ቤተ መቅደስ መፍረስ፣
Okay፣ እሺ።
የሐሰተኛ ነቢያቶች መነሳት፣ የሐሰተኛው ክርስቶስ መምጣት፣
እሺ። እሺ።
ከዛም የወንጌል በዓለም ሁሉ መሰበክ።
Okay፣ እሺ። የቅዱሳን ባህሪያት
በሃይማኖት አይደል? በሃይማኖት የቅዱሳን ባህሪያት
መበላሸት። እሺ፣ ለአስሚ አጨብጭቦለት። እሺ። እሺ፣ ቅዱሴ ጋር የሐሰተኛ ነቢያት ባህሪ የሆነውን ሶስት ተናገር።
ያስመስላሉ። የበግ ለምድ ለብሰው በመምጣት
እሺ፣ ያስመስላሉ። አንድ።
አዎ፣ ያስመስላሉ። ታምራትን ያደርጋሉ።
ሁለት። ሁለት ከመለሰ ሶስቱን ካልተናገረ X ነው የሚሆነው። ሶስት ስለሆነ ማለት ነው ጥያቄው ላይ ሁለት ተናግሯል። የመጀመሪያው ተመሳስለው መምጣታቸውን ተናግሯል። ከዛ በኋላ ሶስተኛው ላይ ያለውን ሀሳብ ተናግሯል ማለት ነው። ድንቅና ታምራትን ያደርጋሉ የሚለውን ሀሳብ ተናግሯል። ሶስተኛ።
ለመንጋው አይራሩም።
ለመንጋው አይራሩም። እሺ፣ ሌላ ትሞክራል። የመጨረሻ። እሺ፣ ጥያቄው በትክክል አልተመለሰም። ሁለቱ ትክክል ነው። ሁለቱ ትክክል ነው። ሶስተኛው ግን የግዴታ መናገር ስላለበት ማለት ነው። ሶስት ሀሳቦች ስለጠየቅን ሶስቱም መነገር ስላለባቸው ማለት ነው። የመጨረሻ ጥያቄ አሁን የምናዞረው የመጨረሻ ለሁሉም ቦነስ ነው ማለት ነው። በምልክት የመግለጥ ጥያቄ አላቸው። በምልክት የመግለጥ ጥያቄ አላቸው። ስለዚህ እነሱ የፈለጉትን ሰው ለምሳሌ አስሜ ሲደርሰው አስሜ ከህዝብ ውስጥ ይህ ሰው ያስረዳኛል ብሎ የሚፈልገውን ሰው መምረጥ ይችላል ማለት ነው። ለአስሜ እድል ልስጥ፣ የፈለግከውን ምረጥ። አስሜ ማን መረጥክ? መንጌ ተመርጧል። እሺ መንጌ በጭብጨባ። እሺ መንጌ ሞራል። እሺ ዘማሪ አማኒን። እሺ ዘማሪው አማኒ ተመርጧል። እሺ በጭብጨባ በጭብጨባ በጭብጨባ። እሺ ተስፋዬ ይታየው የቤተ እሺ እሱ ውጤት እየያዘ ስለሆነ ሌላ ሰው ሲስተር አስቴር። እሺ በጭብጨባ ሲስተርን በጭብጨባ። አረ ጭብጨባ የለም እንዴ? እሺ ቅዱሴ እ እሺ ወደ ኋላ ጠጋ በሉልኝ። እሺ ቅዱሴ አንድ ሰው ቶሎ በል ሰዓት። ሶፊያ በላይነህ። እሺ ጭብጨባ። እሺ የመጀመሪያው ጥያቄ ላስሜ ነው። የመጀመሪያው ጥያቄ ላስሜ ነው። እሺ አስሜ የወንጌል ህዝብም እያየ ነው። እሺ መንጌ እያስረዳ ነው።
ጌታ ኢየሱስ ክርስቶስ ሁሉም እያየ ተሰቀለ።
ጌታ ኢየሱስ ሁሉም እያዩ ተሰቀለ። አይደለም፣ አይደለም። ደስ ያለ
ጌታ ኢየሱስ ክርስቶስ ሁሉም እያዩት ቆይ
መንጌ ድምጽ እኮ የለም፣ በድምጽም እየሰማ እሺ። አይ ችግር የለውም። እኔ በቃ ስለ አፋ ይንቀሳቀሳ።
ንጥቀት።
እሺ ንጥቀት ብሏል፣ መልሰዋል። እሺ አስሜ ቀጣይ።
አማኒ በጣም እያስረዳ ነው።
መሞት ወይ መሄድ።
መሄድ አይደለም። አዎ፣ አይ እሱን ከነገርኩኝማ ይመልሱብኛል።
ሞተ፣ ተቀበረ።
ሞተ፣ ተቀበረ። እሺ፣ አልተመለሰም፣ አልተመለሰም። እሺ፣ ቀጣይ የተስፋዬ ነበር።
ይመጣል።
እ?
ይመጣል።
ምን ይላል?
ዳግም ዳግም ይመጣል፣ ተመልሶ ይመጣል። እስኪ እንደገና እንደገና በይ።
ማን ነው የሚመጣው?
ከሰማይ እኛን ሊወስድ ይመጣል።
ከሰማይ እኛን ሊወስድ ይመጣል። ማን ነው?
ኢየሱስ።
ተስፋዬ ስረዱ። እሺ፣ የመጨረሻ ማን ነበር? ሶፊ ለቅዱሴ። ይሄኛው በጣም ቀላል ነው በእውነት። በማይካውራ።
መጠበቅ።
መጠበቅ አይደለም። አዎ፣ እሺ፣ አስረዳሽ። አዎ፣ እሺ፣ አስረዳ፣ ችግር የለም።
ቅዱስ።
እናርምለት እንዴ? እሺ፣ ቅድስና ነበር። ያው የራሱን ስም እንዲህ ሲለው ቅዱስ ብሎ የራሱን ስም ተናግሯል። እሺ፣ ደረጃ ተብሏል፣ ተለይቷል። ከ1 እስከ 4 ተለይቷል። እሺ፣ እናመሰግናለን። ወደ ቦታችሁ መሄድ ትችላላችሁ። ጌታ ይባርካችሁ። ሽልማት አለ። ቆይ አልጨረስንም። ፕሮግራም አለን እኮ አልጨረስንም። መውጣት አይቻልም። ፕሮግራም ገና ስላለ ማለት ነው። ብሬ ከመጨረሻው ዘመን ጋር አያይዞ የተወሰነ ደቂቃዎች የሚያስተምረን ትምህርት አለ። አንደኛ የወጣው እንግዲህ ሽልማቶች አዘጋጅተናል። ሽልማቱን ላምጣው መሰለኝ ወደዚህ ጋር በጣም ብዙ ሽልማቶች ስለሆኑ። በጣም ብዙ ሽልማት ነው ይዘን የመጣ ነው። አንደኛ የወጣው ማን ነው? እሺ፣ አስማረ አበራ ነው። ቆይ መጀመሪያ ይታየው የቤተ ክርስቲያናችን ሽማግሌ ይታየው ወደዚህ ይመጣና ስጦታውንም በዛው እሱ ይሰጠንልናል ማለት ነው። የቤተ ክርስቲያናችን መሪ አስማረ አበራ አንደኛ ወጥቷል። እስኪ በጭብጨባ ወደዚህ ተቀበሉት። ሁለተኛው የወጣው ናትናኤል በሁለት በጣም ደስ የሚል ሽልማት ነው እዚህ ጋር የደረሰው። ሁለተኛው ናቲ ወደዚህ ይመጣል በጭብጨባ። ሁለተኛ የወጣው ናትናኤል። በጣም ደስ የሚል ሽልማት ነው የደረሰው። ሶስተኛ የወጣው ቅዱስ፣ ይህም በጣም አስገራሚ የሆነ ሽልማት ነው።
አራተኛ የወጣው ተስፋዬ ቦቤ። በጭብጨባ እስቲ ሞራል በደንብ። ኧረ አንሷል፣ ለተስፋዬ አንሷል። የምር የቤተ ክርስቲያናችን አገልጋይ። እሺ እሺ፣ ብሬ ወደዚህ ይመጣና ከመጨረሻው ዘመን ጋር አያይዞ የተወሰኑ ደቂቃዎች ባሉን ጊዜያቶች ማለት ነው እንትላለን፣ በሰዓታችን እንጨርሳለን። ጌታ ይባርካችሁ።
እግዚአብሔር ይመስገን። ሰላም አመሻችሁ። በጣም ትምህርቱን ወደኋላ መለስ ብለን ማየት እንድንችል፣ በእንደዚህ አይነት መልክ ደግሞ ውስጣችንን የበለጠ በእውቀት መሙላት እንድንችል እንግዲህ ለየት ባለ መልክ ዛሬ እናቀርብ ተባብለን ነው። በዚህ መልክ ዛሬ አቅርበናል። እንግዲህ ወጣት ካስዬ በዚህ በመደበኛው የሮብ ፕሮግራም ላይ አብሮ ከኔ ጋር እያስተባበረ ክፍሉን እየተጋ ነውና በጥሩ መንፈስ ነበረ። ጥሩ ነገር እንድናስተውል ረድቶናል። እስቲ እግዚአብሔር ይባርክን በለው። እስቲ እንድገመው ለመጨረሻ ጊዜ። እግዚአብሔር ይመስገን። ያለችኝን ሰዓት ለመጠቀም ነው። በጣም አጠር አድርጌ ነው የማቀርበው። እንደው ርዕሱ ብቻ ሁሉን ነገር ይናገራል ብዬ አስባለሁ። እንግዲህ በመጨረሻው ዘመን በእንደዚህ አይነት ሁኔታ ለምን እንደምንሰባሰብ፣ በተለይ እግዚአብሔር በእጃችን ካስገባልን አንዱ ትልቁ ምርኮ ጌታ ኢየሱስ ይመጣል የሚለውን ልባችን ውስጥ በተደጋጋሚ እንድናሰላስል አቅም አግኝተናል። ይሄ ምርኮ ተመልሶልናል። አሁንም በመናፈቅ በጣም በመጠማትና እሱ በሚፈልገው መንገድ እሱ ከኛ እንዲወስደን ራሳችንን የምናዘጋጅበትን መንፈስ ነው ጌታ እየሰጠን ያለው። እንዲች የሚል ርዕሷ ብዙ ነገር ትናገራለችና ትንሽ ነገር ጣል ላድርግ ከዚህ ጋር ተያይዤ። እንግዲህ ሳንታክት በፊቱ በዘመን ፍጻሜ በመገኘት እምነታችንን እናድን። ሳንታክት በፊቱ በዘመን ፍጻሜ በመገኘት እምነታችንን እናድን የሚል አጠር ያለች መልእክት አስተላልፍላችኋለሁ። ለዚህ የተነሳውበት የመጽሐፍ ቅዱስ ጥቅስ ሉቃስ ወንጌል ምዕራፍ 18 ከቁጥር 1 ጌታ ኢየሱስ የሰጠው ምሳሌ ነው። ደቀ መዛሙርቱ ቁጥር 1 ላይ የሉቃስ ወንጌል ምዕራፍ 18 ሳይታክቱ ሁልጊዜ መጸለይ እንደሚገባቸው ለማሳየት ኢየሱስ ይህን ምሳሌ ነገራቸው። እንዲህም አላቸው፣ በአንዲት ከተማ የሚኖር እግዚአብሔርን የማይፈራ ሰውንም የማያከብር አንድ ዳኛ ነበረ። በዚያች ከተማ የምትኖር ደግሞ አንድ መበለት ነበረች። እርሷም ከባላጋራዬ ጋር ስላለብኝ ጉዳይ ፍረድልኝ እያለች ወደ እርሱ ትመላለስ ነበር። ዳኛውም ለተወሰነ ጊዜ አልተቀበላትም ነበር። በኋላ ግን በልቡ እንዲህ አለ፣ ምንም እግዚአብሔርን ባልፈራ ሰውንም ባላከብር ይቺ መበለት ስለምትጨቀጭቀኝ እፈርድላታለሁ፣ አለበለዚያ ዘውትር እየተመላለሰች ታሰለቸኛለች አለ። ጌታም እንዲህ አለ፣ አመፀኛው ዳኛ ያለውን ስሙ። እግዚአብሔር ቀንና ሌሊት ወደ እርሱ ለሚጮሁ ምርጦቹ አይፈርድላቸውምን? ከመጠን በላይስ ችላ ይላቸዋልን? እላችኋለሁ ፈጥኖ ይፈርድላቸዋል። መፈልጋት እዚህ ጋር ናት ያለችው። ነገር ግን የሰው ልጅ በሚመጣበት ጊዜ በምድር ላይ እምነት ያገኝ ይሆንን? የሰው ልጅ በሚመጣበት ጊዜ በምድር ላይ እምነት ያገኝ ይሆንን? የዚህ ምሳሌ ማሰሪያ ይሄ ነው። እዚህ ቦታ ላይ አንድ ወሳኝ ጥያቄ መጠየቅ አስፈላጊ ነው። ለምንድን ነው ኢየሱስ የዚህ ምሳሌ ማሰሪያ አድርጎ ይሄንን ክፍል የተጠቀመበት? ኢየሱስ ሲመጣ በምድር ላይ ሊያገኘው የሚፈልገው ግን በጣም በእርግጠኝነት ሊያገኘው የማይችለው አንድ ነገር አለ።
ግን በጉጉት በጣም የሚጠብቀው በተለይ ሙሽራ ከሆነችው ጌታ ኢየሱስ ክርስቶስ መጥቶ ሊወስዳት በንጥቀት ከሚፈልጋት ከዛች ውድ ቤተ ክርስቲያን ውስጥ ግን በጣም ኢየሱስን ደስ የሚያሰኘውን አንድ የከበረ substance፣ የከበረ ነገር ያቺ ቤተ ክርስቲያን ይዛ ትጠብቅ ይሆን? ኢየሱስ ሲመጣ አላስነካም፣ አላስደፍርም፣ ይሄን ማንነቴን ብላ አስከብራ ትጠብቅ ይሆን? ኢየሱስ ምን ሊፈልግ ነው? ምን ሊያገኝ ነው የሚመጣው? ይሄ መጽሐፍ ቅዱስ ይሄን ክፍል ይናገረናል። የሰው ልጅ በሚመጣበት ጊዜ፣ እስኪ እንድገመው ይሄን ቃል፣ የማ ልጅ በምድር ላይ፣ ምክንያቱም በምድር ላይ ነው የምትኖረው ቤተክርስቲያን። ሲመጣ ከምድር ላይ እምነት ያገኝ ይሆን? ትልቅ ጥያቄ ነው። ስለዚህ ቤተክርስቲያን ከነቃች፣ ከተነሳች፣ በጣም ውድና quality precious የሆነ ውድ የሆነውን የእግዚአብሔርን ፍላጎት የምታሟላ ከሆነች በምድር ላይ ቤተክርስቲያን የእግዚአብሔርን ፍላጎት የሚያሟላለትን እምነት የምታስጠብቅ ናት። ስለዚህ ከዚህ ሀሳብ ነው የምንነጋገረው። ይሄ ክፍል ላይ አይታችሁ ከሆነ በጣም በጠንካራ ሁኔታ ስለ ጽናት ነው የሚናገረው። ስለ ጽናት ሌት ተቀን ሳያቋርጡ በእርሱ ፊት ስለመሆን ነው የሚያወራው። ምክንያቱም ይሄ ሰውንም እግዚአብሔርንም የማይፈራ እጅግ በጣም አመፀኛ የሆነ ዳኛ በልቡ ያሰበውን አይታችኋል። ሰውንም እግዚአብሔርንም ባልፈራ ደግማ ግን በፊቴ እንዳላያት እች ሴት ለአንዴና ለመጨረሻ ጊዜ ዞር አደርጋታለሁ፣ መልሷን በመስጠት እበይንላታለሁ። ጭቅጨቃው ሰለቸው። ስለዚህ ሰውንም እግዚአብሔርንም የማይፈራው ዳኛ ደግማ ፊቱ እንዳትገኝለት ይሄን መልስ ሰጣት። ከዚህ ጋር አያይዞ ነው ጌታ ኢየሱስ የተናገረው። እንዴት አይፈርድላቸውም? በእውነት እግዚአብሔር በእኛ የህይወት ጉዳይ ውስጥ ጣልቃ ለመግባት ችግር የለበትም። ብዙ ነገሮቻችንን ጣልቃ እየገባ ይመልሳል። የብዙ ሰዎችን እጅ በአፍ እያስጫነ እሱ ይሰራል። ከሱ በኩል ያለውን ድርሻ ይወጣል። ግን ሲመጣ ግን እሱን ደስ የሚያሰኝ ነገር እኛ ውስጥ ያገኝ ይሆን? ቤተክርስቲያን ከዚህ አቅጣጫ ላይ ነው የምትተጋው። ስለዚህ ሁል ጊዜ በጌታ ፊት በምትሆኑበት፣ በተለይ የመጨረሻው ሰዓት እየተቃረበ በሚሄድበት ሰዓት ላይ እግዚአብሔር ከኛ የሚፈልገውን ያንን ነገር እንዲያገኝ እምነታችን ላይ ትልቅ ስራ ቤተክርስቲያን እየሰራች ነው። አንድ የመጽሐፍ ቅዱስ ክፍል ላሳያችሁ፣ እዚሁ የሉቃስ ወንጌል ምዕራፍ 22 ላይ። እንግዲህ ትልቁ ስራችን፣ ትልቁ ትጋታችን በዚህም በዛም በየትኛውም አቅጣጫ ላይ ቃል እያቀረበን እንምጣ። በመጨረሻው ዘመን ግን እኛ ውስጥ ትልቅ እግዚአብሔር የሚፈልገው የከበረ እምነት የተባለው ጉዳይ እንዲገኝ ነው። ምዕራፍ 22 ቁጥር 31 እና ምዕራፍ 22 ቁጥር 31 እና እስከ 33። እሺ። ደግሞ ኢየሱስ እንዲህ አለ፣ ስምዖን ስምዖን ሆይ እነሆ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ። ጌታ ኢየሱስ ክርስቶስ ነው ይሄንን ቃል የሚናገረው ለሰው። ሰይጣን እንደ ስንዴ ሊያበጥራችሁ ለመነ። ወዴት ነው ይሄ ልመና የቀረበው? ይሄ ጩኸት ወዴት ነው የተሰማው? ይሄን ጩኸት ኢየሱስ ወዴት ሲገባ ነው ያገኘው? በትክክል ስታዩት ይሄ ጩኸት በቀጥታ ፍቃድ እየጠየቀ ያለው ሰይጣን ከአብ ዘንድ ነው። አንድ ነገር ሊነካ ፈለገ። ዋና የከበረ ነገር ወስዶ ባዶ ሊያደርጋቸው ፈለገ። ለመነ ነው የሚለው። ምልጃ አቀረበ፣ ጥያቄ አቀረበ። ማን እንዲህ ነው የሚለው፣ ስምዖን ስምዖን ሆይ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ። እኔ ግን፣ እስቲ ሁላችሁም ይህችን ቃል ድገሟት። ምክንያቱም እሱ ሲለምን ጣልቃ ገቢው አማላጁ የኔ ምትክ የሆነ ወደ እግዚአብሔር ሊረዳኝ የመጣ፣ ከእሱ ጋር ሊያጣብቀኝ የመጣ ኢየሱስ ግን እኔ ግን አለ፣ እኔ ግን እምነትህ እንዳይጠፋ ስላንተ ጸለይኩ ይላል። ስለዚህ ኢየሱስ ምን እንዳይጠፋ? ከሰው ልጆች ውስጥ እምነት እንዳይጠፋ ኢየሱስ አማለደ፣ ጣልቃ ገባ። ሰይጣን ደግሞ አንድ ነገር ነው የፈለገው። ሌላ ምንም ነገር መንካት አልፈለገም። ንብረት አልፈለገም፣ ምንም አልፈለገም። እሱም ትኩረት ያደረገው ሰዎች ከእግዚአብሔር ጋር ያላቸው መረዳት እንዲበላሽ፣ ከሰዎች ከእግዚአብሔር ጋር በመረዳት አጥብቀው እንዳይዙ እምነት ልምታ ነው ያለው። ስለዚህ የእሱ ብርቱ ጥረት እምነትን ማጥፋት ነው። የጌታ የኢየሱስ ደግሞ ጠንካራ መማለድ ደግሞ እምነትን እንዳይጠፋ፣ እምነት እንዳይጨልም ለእምነት መማለድ ነው። አሜን። ከየትኛው ወገን ናችሁ? በሰው ውስጥ እምነት እንዲጠፋ ነው የሰይጣን አባሪ ናችሁ ወይስ በክርስቶስ ኢየሱስ ስለ ሰው እምነት ትማልዳላችሁ? እናንተስ እንዴት ናችሁ? ስለዚህ እዚህ ቦታ ላይ የሚናገረው ጌታ ኢየሱስ ክርስቶስ ሲመጣ በመጨረሻው ሰዓት ከሰው ሕይወት ውስጥ ምን እንዳይጠፋ። ታዲያ እምነት ምንድን ነው? እምነት ምንድን ነው? በጣም ወሳኝ ነገር ነው። ብዙ ነገራችንን አቅፎ ወጥሮ የያዘ ነገር ነው። ምን? እምነት። እዚህ ስትመጡ የእምነት ደረጃችሁ ከፍ እንዲል ነው። እምነት ምንድን ነው? እምነት ማለት በተገለጠ የእግዚአብሔር ማንነት ላይ በትክክለኛ መረዳት በሕይወታችን ውስጥ ይዘን የምንመላለሰው አቋም ነው። ስለዚህ እምነት ማለት የማይታየውን እግዚአብሔርን በሚታየው ዓለም እንዲህ ተረድቼዋለሁ ብሎ የአቋም መግለጫ ማውጣት ነው። እግዚአብሔር እንዲህ ነው፣ ስለዚህ እኔ እንዲህ መሆን፣ የተስፋን ቃል የሰጠ እግዚአብሔር የታመነ ነው፣ በፍጹም ሊያፈገፍግ አይችልም ብሎ እምነት በሚሰጠን ነገር ላይ ሳይሆን በሰጪው ማንነት ላይ ያለ ድጋፍ ነው። እምነት ሁል ጊዜ ወጣ ማለት ከሰጪው ማንነት ላይ ራሳችንን አንሸራተን በጊዜያዊ ነገሮች ላይ ራሳችንን እንድናሳርፍ የሚያባብሉ ነገሮች ናቸው ማለት ነው ሴጣን የሚያመጣው። በሚታይ ነገር ላይ ህይወታችን እንድንመሰርት፣ እኛ ደግሞ የማይታየውን እግዚአብሔርን ተስፋን ያደረግነው በሚታየው ዓለም ውስጥ የማይታየውን እግዚአብሔርን ጠንቅቆ መረዳት እምነት። ስለዚህ በእግዚአብሔር ላይ ያላችሁ እይታ በሁሉ አቅጣጫ ላይ ጠንካራ እንዲሆንና ጉዟችሁ ፍጻሜ እንዲኖረው ማመቻቸት የቤተ ክርስቲያን ትልቅ ስራ ነው። ስለዚህ እስከ መጨረሻ ድረስ በእግዚአብሔርና በተናገረው ተስፋ ቃል ላይ የሚጸና ትውልድ ማፍራት። አሜን ትላላችሁ። አንተ ግን ተብሏላ፣ እስከ ፍጻሜው ድረስ ሂድ ተብሏል። በመጀመሪያ ብልጭ ባለችልን መረዳት እሷን እያጠናከረልንና እያፋፋልን እግዚአብሔር ይመስገን ጉዟችንን እስከ ፍጻሜው ድረስ መሄድ። አንዳንድ ጊዜ እምነት በሚታየው ነገር ላይ ወደኛ ህይወት ውስጥ እንዲመጣ ድርቅ ማለት አይደለም። የሚታዩ ነገሮች አሉ። የሚታዩ ነገሮችን አይደለም የምናምነው፣ የማይታየውን እግዚአብሔርን። የማይታየው እግዚአብሔር የሚታይ ነገር እጄ ላይ ያመጣል። ስለዚህ የማይታየው እግዚአብሔርን ነው ማምነው እንጂ የሚታየው ነገር ላይ ነክቼ ወደ ህይወቴ አላመጣው። የማይታየው እግዚአብሔር የታመነ ነው። በተለይ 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 በአሁኑ ዘመን በእግዚአብሔር ትክክለኛ ማንነት ላይ መረዳት ኖሮ ልንጣበቅበት ከሚያስፈልገው አንዱ እግዚአብሔር ሁሉን ይችላል በሚል ማንነቱ ላይ መንተራስ አለብን። ሁሉን ታደርግ ዘንድ ቻይ ነህ። ሁሉን ምንም ነገር ላለማድረግ በእኔም በማንም ህይወት ውስጥ ከልካይ የለብህም። እግዚአብሔር ለእናንተ ማን ነው? እንዴት ነው የበራላችሁ? እንዴት ነው የተረዳችሁት? በእውነት ልበላችሁ እግዚአብሔር ተቃራኒና አቻ የለውም። አሜን ትላላችሁ? አረ በሉልኝ። ሌላ አቻ አካል እግዚአብሔር የለውም። ምክንያቱም እግዚአብሔር እንዲህ ብሎ ራሱን ገልጧል፣ ከኔ በቀር ማንም የለም። ምክንያቱም እግዚአብሔርን የሚያክል ሌላ አቻ አለ ብለን በፍርሃት አንሞላም። የወደደውና የፈቀደውን ማድረግ የሚችል እግዚአብሔር በእርሱ ተደግፌ ነው የምኖረው። ይሄ የሌለውን ነገር ወደ እኔ ማምጣት የሚችል እግዚአብሔር። ስለዚህ በእግዚአብሔር እንድትበረቱ ነው በመጨረሻ ዘመን የሚያስፈልጋችሁ። ሰይጣን በእግዚአብሔር ላይ ያላችሁን በእግዚአብሔር ላይ ያለኝን መረዳት በብዙ ነገሮች አንሻፎ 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 ህይወታችንን ምስቅልቅል አድርጎታል። አሁን እውነት እንዲህ ማለት ትችላላችሁ ቅዱሳን፣ በዚህ ዘመን መጨረሻ ላይ እምነታችሁ ሲፈተን፣ እምነታችሁ የሚፈተንበት አንዱ ትልቁ ምክንያት ትዕግስት ሊያደርግ እንደሆነ ታውቃላችሁ። ግን እምነታችን ሲፈተን በእውነት የሰራዊት ጌታ እግዚአብሔር በህይወቴ ውስጥ ይሄን ያደርጋል፣ ሁሉን ያደርግ ዘንድ ቻይ ነው፣ በፍጹም ሊከለክለው የሚችል ምንም ነገር የለም በማለት ከነገሮቻችሁ ላይ ሳትፍረከረኩ ፍጻሜያችሁን አሳምራችሁ ለመሄድ የሚያስችል እምነት አላችሁ? ምክንያቱም በዘመን ፍጻሜ ላይ ነገሮች ሁሉ እየጦዙ እየጦዙ እየጨመሩ እየጨመሩ ይመጣሉ። ከእግዚአብሔር ላይ ያለንን አቋምና መረዳት ሊያንሸራትቱ በየቀኑ በየዕለት የህይወት ጉዟችሁ ውስጥ ከሚገጥማችሁ አንዱ ነገር ላይ ይሄ ነው። መዓት ነገር አሁን ብታዩ እግዚአብሔርን የሚተኩ ነገሮች ተፈጥረዋል። ገንዘብ እግዚአብሔርን እየተካ ነው። ብዙ ሰዎች ገንዘብ ሲኖራችሁ እግዚአብሔርን መጠበቅ ታቆማላችሁ። ገንዘብ ሊፈታው የማይችል ነገር ሲሆን ብቻ ነው እግዚአብሔርን በጸሎት የምትጠብቁት። ነገር ግን እውነቴን ነው ብላችሁ ገንዘብ እያላችሁ ሁሉ ነገር በዙሪያችሁ እያላችሁ አማራጮች በበዙበት ሰዓት ላይ ግን እግዚአብሔር ተስፋዬ ነው ብሎ እግዚአብሔርን እጠብቃለሁ የሚል ሰው ይገኝ ይሆን? አማራጮች በጣም በዝተውልናል። መፍትሄ ሊሰጡልን ከግራና ከቀኝ ሽር ጉድ የሚሉ ነገሮች፣ እነሱ ሽር ጉድ የሚሉ ነገሮች እያሉ ግን እግዚአብሔርን እጠብቃለሁ። ስለዚህ እምነት በተገለጠው በእግዚአብሔር ላይ ያለን ጥብቅ መረዳት ነው። ምክንያቱም እግዚአብሔር ነገሮችን ሁሉ በቃሉ ስልጣን ደግፎ ያደርጋል። ስለዚህ እዚህ ቦታ ላይ የምታውቁትን እግዚአብሔርን የበለጠ እንድታውቁት የበለጠ እንድታውቁት የበለጠ እንዲጨምርባችሁ በመጨረሻው ዘመን ከእግዚአብሔር ጋር ብቻ ከማንነቱ ጋር ተጣብቃችሁ ሌላውን ገፍትራችሁ እንድትከርሙ የሚያደርግ እውነት የሚለቀቅበት ቦታ ነው። ስለዚህ ምድር ገፍትራለች። በየቦታው ላይ ሲሄድ እውነቴን ልብላችሁ ሊያጣ ይችላል። ግን በምድር ያለች ቤተክርስቲያን ግን እግዚአብሔር የሚፈልገውን እምነት ልታጣ አያስፈልግም። ስለዚህ በመጨረሻው ዘመን ጸሎት አብዙ። አሜን በሉ። ምክንያትም ፈልጋችሁ ያለ ምክንያትም እግዚአብሔር በፈለገው ጉዳይ ላይ በሕይወታችሁ ውስጥ ጣልቃ እንዲገቡ ነዝንዙት። ሳታቋርጡ ጸልዩ። በምትጸልዩበት ሰዓት ላይ እግዚአብሔር በሕይወታችሁ ያድጋል። ሰው ፊት ብዙ ነገር አታድርጉ። አንድ የመጨረሻ ነገር ልንገራችሁ። ከፊት ለፊታችን እምነታችንን የሚያስጥል ብርቱ ውጊያ ከዓለም እየመጣብን ነው። እንዳስተማሪም እንደ ነብይም ልንገራችሁ ከመጽሐፍ ተንተርሼ ፈቃዳችሁን ለማድረግ ወደምትችሉበት አደገኛ situation ውስጥ የምትገቡበት ሰዓት ነው። ምናልባት ይሄ ሰዓት ራሳችሁን ለይታችሁ ከእግዚአብሔር ቃልና የእግዚአብሔር ቃል ከሚዘራበት ነገር ጋር ብቻ ሕይወታችሁን እንድታጣምሩ የምትገደዱበት፣ ሕያው እግዚአብሔር ምስክሬ ነው፣ እውነተኛ ጊዜ የምትፈተኑበት ጊዜ ነው። ጌታ ኢየሱስ ክርስቶስ በመጨረሻው ሰዓት ላይ ከደቀ መዛሙርቶቹ ጋር አብሮ በነበረበት ሰዓት ወደፊት ለመሄድ ወደሚከለክለው ነገር ግን አሸንፎ የሰው ልጆችን ሁሉ ደስታ ወደሚፈጽምበት መስቀል በሚሄድበት ሰዓት ያጋጠመው ነገር ይሄ ነው። ከልቤ ነው የምነግራችሁ። ኢየሱስ የድንጋይ ውርወራ ያህል ይላል። እስቲ ይህችን ቃል ድገሙልኝ። ለምንድን ነው ሄዶ አጠገባቸው ድፍት ብሎ ያልጸለየው ከደቀ መዛሙርቶቹ ጋር? እነሱ እንቅልፍ ውስጥ ነው ያሉት። እነሱ ድካም ውስጥ ነው ያሉት። የሚመጣውን ነገር ማየት አልቻሉም። እስከ ዛሬ ድረስ የተዘራባቸውን ነገር ይዘው ለመቆም የሚያስችላቸው ወሳኝ ሰዓት ላይ በጸሎት አልተገኙም። ስለዚህ እነሱ የራሳቸው ዓለም ውስጥ ነበሩ ያሉት። ከፊት ለፊት ግን አንድ ወሳኝ ከውስጣቸው ብዙ ነገራቸውን ነጥቆ የሚወስድ ነገር በመጣበት ሰዓት ላይ ግን ኢየሱስ የድንጋይ ውርወራ ያራቅ። የድንጋይ ውርወራ ማለት ድንጋይ ወርውረህ የምታደርስበት ያክል ማለት ነው። የዛክን ያክል gap ፈጠረና ሄዶ ተንበርክኮ ከባድ ጸሎት ጸለየ። የጸሎቱን ስሜት ስታዩት እንደዚህ ይላል። ላቡ ሲንጠባጠብ የደም ነጠብጣብ ነበር፣ እንደዚህ አይነት ነበር ይላል። ማለት በጣም passion ነበረበት፣ በጣም ተጨንቋል። ወደ ፈተና እንዳትገቡ እውነቴን ነው ብላችሁ እንደዚህ ሆናችሁ በቃና በምናምን ሆናችሁ ፊታችሁን ወደ ዓለም ቤተ ክርስቲያን ላይ ስትደርሱ ብቻ ለእግዚአብሔር ቃል እየሰጣችሁ የመጨረሻው ዘመን ከእናንተ እምነት ተገኝቶ እግዚአብሔር ይደሰተኝብኛል አታስቡ። ብርቱ ሰዓት ላይ ነው ያላችሁ። መዓት ነገር ከውስጣችሁ እየነጠቀ የጌታ የኢየሱስ ክርስቶስን መምጣት ያዘናጋበት ጊዜ ነው። እውነቴን ነው የምላችሁ፣ ወሳኝ ሰዓት ላይ ነው ያላችሁ። በመንፈስ መርምሩት። ስለዚህ ለዓለም ጀርባችሁን የምትሰጡበት ለእግዚአብሔር ግን ትጋታችሁን የምታሳዩበት እጅግ በጣም ወሳኝ ሰዓት ላይ ነው። ስለዚህ ኢየሱስ ጸለየ። ምክንያቱም ኢየሱስ የተፈተነበት ፈተና ታውቃላችሁ። አባት ሆይ ብትፈቅድ ይቺ ጽዋ ከኔ ትለፍ። ገባችሁ? ጭንቀቱ ያን ያህል፣ ምክንያቱም የመጣበት ዓላማ ይህንን ጽዋ ለመጠጣት ነው። ግን ያን ያህል የስጋ ክብደት፣ ያን ያህል ከፊት ለፊቱ የመጣው ነገር ያንን መስዋዕትነትን ለማዘለል ስጋ ያን ያህል ጠንክሮ ነበረ። ነገር ግን እንደዚህ አለ፣ እኔ የምፈቅደው ሳይሆን አንተ የምትፈቅደው ይሁን አለ። እግዚአብሔር ይመስገን። Please በጌታ ርኅራኄ ልንገራችሁ። እቺ ሴትዮ አይታችኋታል። በዚህ ሰውዬ ፊት አለማቋረጥ ነው ጣልቃ እንዲገባላት ይሄንን አመፀኛ ዳኛ የለመነችው። እንደዚህ ቀንና ሌሊት ልትጸልዩ ይገባል። በዚህ አይነት spirit መሄድ ካልቻላችሁ ስመጣ እናንተ ውስጥ አላገኝም። ዓለም ተደራጅታ ልትነጥቅ የምትመጣበት ልታበጥር፣ ማበጠሪያው እኮ በጣም ብዙ ነው። በጣም ብዙ ማበጠሪያ ውስጥ ነው የገባነው እኮ። ምን ያልተበጠርንበት አለ? Refine ምን ያልተደረግንበት አለ? በብዙ እኮ ፍርክስክስክስ ብለናል። ነገር ግን እንደዚህ አይነት ትምህርቶች የሚመጡበት ዋና ምክንያት አላውቅም። ነገ ጌታ ሊመጣ ከነገ ወዲያ ሊመጣ ይችላል። ሁላችንም ግን በጣም ወሳኝ ሰዓት ላይ ነውና እንድትተጉ በጸሎት እንድትሆኑ። ምክንያቱም በምንም ይሁን በምንም በጸሎት ስፍራ በምትሆንበት ሰዓት የጎደለ ነገር ይሟላል። ጌታ እናመሰግናለን። ይሄ በጌታ ፊት የምንሆንበት ሰዓት ነው። ስለዚህ ኢየሱስ እንደዚህ አለ፣ አባት ሆይ ብትፈቅድ ካለ በኋላ ግን ያንተ ፍቃድ እንጂ የኔ ፍቃድ አይሆን አለ። የመጨረሻ አንድ ነገር ልነግራችሁ እፈልጋለሁ። በምንም ድካም ሁኑ፣ በምንም ሐዘን ውስጥ ሁኑ፣ በህይወታችሁ ግን አንድ ነገር ፈትሹ። እግዚአብሔር በእኔ ውስጥ ያለውን እምነት ሊያሳድግ በሚፈልግበት የጸሎት ጊዜ ላይ ነኝ ወይ? የጸሎት ህይወት ውስጥ ነኝ ወይ? የጸሎት ጊዜ ወደ ጸሎት ህይወት አድጓል ወይ ብላችሁ ራሳችሁን መርምሩ። በዚህ ወቅት ካላችሁ እግዚአብሔር እውነት ልንገራችሁ፣ ከልቤ ነው የመጨረሻ ሰዓት እውነት ልንገራችሁ፣ ሊያበረታችሁ የሚችልን መልአክ ይልክላችኋል። ማንም ሊደርስላችሁ በማይችልበት የእግዚአብሔርን ፍቃድ ወደምታደርጉበት፣ ስጋችሁን በውስጣችሁ የምታደክሙበት፣ መንፈሳችሁን ግን የምታበረቱበት እድል ውስጥ እግዚአብሔር ይከታችኋል። እባካችሁ በርቱ። 3 ደቂቃ የምትጸልዩ ሰዎች ካላችሁ በሚቀጥለው ቀን 5 ደቂቃ አድርጓት። 5 ደቂቃ ያላችሁ ሰዎች ወደ 10 ደቂቃ አሳድጓት። በምንም አቅጣጫ ላይ እግዚአብሔር በሕይወቴ ውስጥ ጣልቃ ይገባል ብላችሁ በምትለምኑት ነገር ሁሉ ጠይቁት። ጣልቃ ግባ በሉት። አንዳንድ ጊዜ እግዚአብሔር ለምንድን ነው ደጅ የሚያስጠናችሁ? ለምንድን ነው ደጅ የሚያስጠናችሁ? ቆይቼ እግዚአብሔርን ደጅ ጠናሁት አይደለም የሚለው? ቆይቼ እግዚአብሔርን ምን አልኩት? አንዳንድ ጊዜ እግዚአብሔር ደጅ አስጠንቶ መልስ የሚሰጠን በፊቱ መሆን ያለው ትልቅ ዋጋ ነው። ከጥያቄያችን በላይ፣ ለጠየቅነው ጥያቄ መልስ ከሚሰጠን በላይ በፊቱ ስንሆን የሚለዋወጥ የሚሰራው ነገር ብዙ ነው። መዓት ነገራችንን እየነቀሰ ያወጣልናል። አላስፈላጊ ነገሮችን ለብርታታችን ምክንያት የሚሆነውን ነገር እያስቀመጠ ለድካማችን ደግሞ ምክንያት የሚሆነውን ነገር እያጠፋ በእምነት እንበረታለን። እውነት እስቲ በእግዚአብሔር ላይ ያላችሁን መረዳትን ፈትሽ። አጥብቆ ስለተረዳ የሱ ስጋ ሙት በነበረበት ጊዜ፣ የሚስቱ ማህፀን ሙት በነበረበት ጊዜ ግን በእግዚአብሔር አልደከመም፣ በረታ። በእግዚአብሔር አይደከምም። አሜን ትላላችሁ? አሁንም እግዚአብሔር ይፈርድልናል። አሁንም እግዚአብሔር ጣልቃ ይገባልናል ብለን ከብዙ ነገሮች ውስጥ እግዚአብሔር ወደ ህይወታችን በምንለምንበት ሰዓት ለጥያቄያችን መልስ ሰጥቶ እምነታችንን መስራት ይፈልጋል። ስለዚህ ኢየሱስ ወደ ምድር ሲመጣ ይፈርድልናል፣ ጥያቄያችንን መልስ ይሰጠናል። ግን የመጨረሻ እምነት ያገኝ ይሆን? ስራ ተሰርቶልን ጥያቄያችን ተመልሶ ዘምረን ኡኡ ብለን ግን እምነት አለ? እምነት በእግዚአብሔር ላይ ነው። ጥያቄ ስለተመለሰ እምነት አለ ማለት አይደለም።
ስለተፈረደልን እምነት አለ ማለት አይደለም። እምነታችሁን ፈትሹት። ብዙ ጥያቄ መልስ ልታገኙ ትችላላችሁ። ብዙ ጥያቄዎቻችሁ መልሳችሁ እጃችሁ ሊገባ ይችላል። እምነት ግን በማይታየው እግዚአብሔር ላይ በባህሪው ላይ ያለን መረዳትና አቋም ነው። እግዚአብሔር ይሄንን አቅም ይስጠን። ይሄንን ስራ ነው በዚህ ቤተ ክርስቲያን ውስጥ በትምህርት ክፍለ ጊዜ በሌሎችም ፕሮግራም የሚሰራው። ባለችኝ አጭር ሰዓት እንዲህ ነዘነዝኳችሁ። እግዚአብሔር ይባርካችሁ። እንጸልይ። ሴጣን እንደ ስንዴ ሊያበጥራችሁ ለመነ።
እግዚአብሔር ያለው ይሆናል፣ ሐሳቡን ማን ይሽረዋል? ሐሳቡን ማን ይሽረዋል? እግዚአብሔር።